ሰላም ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። አድማጮቻችን ቻናሉን subscribe በማድረግ ቤተሰብ አድርጉ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። አጫጭር ስፖርታዊ ጉዳዮች ብቻ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናምራ። ወደ ስፖርታዊ ጉዳዮቻችን ስናመራ ቪክተር ዮኬሬሽ ወደ ለንደን መምጣቱ ተረጋግጧል ማለት ነው። ዛሬ ጠዋት ለንደን ገብቷል። እንደዚሁም ዝውውራቸው አልተጠናቀቀም፣ አርሰናሎች ፊታቸው ወደ ሌላ አዙረዋል እየተባለ ነው። እሱን እናነሳለን። ሁጎ ኤኪቲኬ በሊቨርፑል ውስጥ በትናንትናው ዕለት officially የሊቨርፑል ተጫዋች መሆኑ ታውቋል ማለት ነው። በሌላ በኩል ደግሞ አሌክዛንደር አይዛክ እሁድ ከአርሰናል ጋር በሚደረገው ጨዋታ ሲንጋፖር ላይ እንደማይገኝ ካሁኑ ተረጋግጧል ማለት ነው። እነዚህና ሌሎች ጉዳዮች እስኪ ባለችን ደቂቃን ለመዳሰስ እንሞክራለን። አብራችሁን ቆዩ፣ subscribe አድርጉን። ቪክቶር ዮኬሬሽ እንደሚታወቀው ከ2 ቀን በፊት ከአርሰናል ጋር ሙሉ በሙሉ ስምምነት ላይ እንደተደረሰ ይታወቃል። በትናንትናው ዕለት ደግሞ ማዮርካ ማለትም ስፔን ውስጥ ታይቷል ማለት ነው። ፎቶዎች ሲለቀቁ ነበረ እና ዛሬ ጠዋት ደግሞ ወደ ለንደን አምርቷል። Medical test ያደርጋል እና ሙሉ ስምምነቱ ይፈጸማል ተብሎ ይጠበቃል። በነገራችን ላይ አድማጮቻችን ቪክቶር ዮኬሬሽ በጣም ጓጉቷል ከአርሰናል እስኪቀላቀል ማለት ነው። እንደሚታወቀው ብዙ መስዋዕትነት እንደከፈለ፣ ብዙ ጥቅማ ጥቅሞችንም እንዳሳጣው ይታወቃል ማለት ነው ወደ አርሰናል ለመቀላቀል ሲል። ስለዚህ ብዙ መስዋዕትነት ያደረገለት ነው። አሁን ደግሞ ለመጫወት በጣም እንደጓጓ፣ እንደውም ከኒውካስል እሁድ ለመጫወት ጥቂት ደቂቃዎችንም ቢሆን ለማግኘት በጣም በጉጉት ላይ እንዳለ ተገልጿል ማለት ነው። ያንም ለማድረግ ዛሬ medical test ያደርጋል። ግን የት ነው የሚያደርገው የሚለው እስካሁን በግልጽ አልታወቀም። የተለያዩ መረጃዎች ናቸው እየወጡ ያሉት እስካሁን ባለው ማለት ነው። በለንደን ውስጥ እዛው medical test ያደርጋል ወይም ደግሞ አንዳንዶች ደግሞ መረጃዎች እንደሚያሳዩት ከሆነ ወደ ሲንጋፖር ሂዶ እዛ medical test ኡን አድርጎ እዛው ቡድኑን ይቀላቀላል የሚባል ነገር አለ። እሱን መረጃዎቹ ስናገኝ ወደ በኋላ እስኪ የምናደርሳችሁ ይሆናል። ለማንኛውም ግን ዛሬ medical test እንደሚያደርግ ተሰምቷል ማለት ነው። በሌላ በኩል ሁጎ ኤኪቲኬ በትናንትናው ዕለት ሊቨርፑልን officially ተቀላቅሏል ማለት ነው። ይህ የኢንትራክት ፍራንክፈርቱ የፊት መስመር ተጫዋች ሙሉ በሙሉ የሊቨርፑል ተጫዋች መሆኑ ተረጋግጧል ማለት ነው። ስለዚህ የቅድመ ዝግጅት ስብስቡን እንደሚቀላቀል ተረጋግጧል። አሁን ለጊዜው ግን 54 ቁጥር እንደሚለብስ ነው ማለት ነው የተገለጸው። ቁጥሩ ጊዜያዊ ቁጥር ነው የተሰጠው። 54 ቁጥር በጊዜያዊነት ተቀብሏል ማለት ነው። በሌላ በኩል ደግሞ ወደ አርሰናል ስንመለስ አርሰናል ቤት በትናንትናው ዕለት ወጣቶችን አሳይቶናል ማለት ነው። በጣም ጥሩ ጥሩ የሚባሉ ወጣቶች ታይተዋል በቅድመ ዝግጅት ጨዋታ ላይ። እነ ማክስ ዶማን ብዙዎች በቃ መነጋገሪያ የሆነው የሚጠበቀው ተጫዋች እሱ ነው። ማርሊ ሳልሞን ሌላው በጣም የሚጠበቀው ተጫዋች ነው። ጆሽ ኒኮልስ፣ ይሄ በነገራችን ላይ አምናም ተጫውቷል፣ በአርሰናል በዋናው ቡድን ውስጥ ጨዋታ አድርጎ ነበር። ማክስ ዶማን እና ማርሊ ሳልሞን ግን የመጀመሪያ ጊዜያቸው ነው በትናንትናው ዕለት ጨዋታ ሲያደርጉ። በተለይም ማክስ ዶማን በጣም ትኩረትን የሳበ ተጫዋች ነበረ። መሀል ላይ ሲጫወት እውነትም ጥሩ ተጫዋች ነበር። ሁለቱም ማክስ ዶማንም ማርሊ ሳልሞንም 15 15 ዓመታቸው ነው። በነገራችን ላይ ገና ወጣቶች ናቸው። ስለዚህ ሃል ኢንድ በጣም ጥሩ ጥሩ ተጫዋቾችን እያወጣ ነው ማለት ነው። እነ ቡካዮ ሳካ፣ እነ ስሚዝሮ ከዛ እንደወጡ ይታወቃል ማለት ነው። አሁን ደግሞ እነዚህን ተስፋ ሰጪ ተጫዋቾች በትናንትናው ዕለት ተመልክተናል። በእኔ በኩል ግን ጆሽ ኒኮልስ ያልተነገረለት ምርጥ ተጫዋች ነው። ግን ለሚቀጥለው ዓመት ቦታ ያገኛሉ ወይ? ምክንያቱም ክሪስቲያን ሞስኬራም ቡድኑን ይቀላቀላል፣ ወደኋላ ማነሰ ይሆናል። ስለዚህ ቦታ ያገኛሉ የሚለው ነገር ያጠያይቃል እንጂ ጆሽ ኒኮልስ በጣም ጥሩ ተጫዋች መሆኑን ትናንትና አሳይቷል ማለት ነው። ማክስ ዶማን ለፕሪሚየር ሊጉ መጫወት አይችልም። በነገራችን ላይ ማርሊ ሳልመን መጫወት አይችሉም። እነዚህ ሁለቱም ተጫዋቾች ማርሊ ሳልመን አዎ የመጫወት እድል አለው። ሁለቱም የመጫወት እድል የማይሰጣቸው ማን ነው? FA ው፣ የእንግሊዝ FA 16 ዓመት ያልሞላቸው ተጫዋቾች በዋናው ቡድን መካተት ስለማይችሉ ነው። ስለዚህ ማክስ ዶማን 16 ዓመት የሚሆነው ገና December 31 ነው በመጪው ማለት ነው። ስለዚህ ከአመቱ አጋማሽ በኋላ ሊጫወት ይችላል እንጂ በዋናው አሁን መጫወት አይችልም። ለቅድመ ዝግጅት ብቻ ነው መጫወት የሚችለው ማለት ነው። ማርሊ ሳልሞን የመጫወት እድል አለው። በነገራችን ላይ እሱ August 29፣ አሁን በሚመጣው ቀጣይ ወር መጨረሻ ላይ በፈረንጆቹ August 29 እሱ 16 ዓመት ይሞላዋል። ስለዚህ የዛኔ የመካተት እድል አለው። ግን መጥቶ በነገራችን ላይ ልክ የሚመስለውም ደግሞ ዊሊያም ሳሊባን ነው። ሞዴል የሚያደርገውም ደግሞ የዊሊያም ሳሊባን አጨዋወት ነው እና እዛ ቦታ ላይ መጥቶም ቦታ ጊዜ እንደሚታወቀው ማይክል አርቴታ ብዙ ጊዜ ለወጣቶች እምነት ትንሽ የመስጠት ችግር ያለበት ይመስላል። ሙሉ በሙሉ እምነት አይሰጥም እና ምናልባት በዛ ምክንያት ወደ ዋናው ቡድን ቢመጣም ጊዜ ላያገኝ ስለሚችል ወደ ዋናው ይመጣል ወይ ተብሎ ጥያቄ የሚያስነሳ ጉዳይ ነው። ግን ብዙዎች እየጠየቁ ያሉት ሁለቱም ማክስ ዳውማንም ማርሊ ሳልሞንም ወደ ዋናው ቡድን እንዲመጡ ሁሉም በጉጉት እየጠበቁ ነው፣ እየጠየቁም ነው። በሌላ በኩል ወደ ዝውውር ጉዳዮች ስናመራ አርሰናሎች አሁን ትኩረታቸው የሆነው ደግሞ ወደ ኤዜ ነው እየተባለ ነው። ኤዜ ላይ ትኩረታቸው ሙሉ በሙሉ ትኩረታቸውን አሁን ወደዛ አዙረዋል። በተለይም ደግሞ ዛሬ ወይም ነገ አሁን ሰሞኑን የቪክቶር ዮኬሬሽን ጉዳይ ሙሉ በሙሉ 100% በሚባል ካጠናቀቁ በኋላ ሙሉ በሙሉ ፊታቸውን ደግሞ ወደ ኤዜ ያዞራሉ ማለት ነው። ኤቤሬቺ ኤዜ አሁን እሱም በትናንትናው ቪዲዮ ላይ እንደተናገርኩት ማለት ነው፣ በተደጋጋሚ እየተነገረ ያለው ለሁሉም ክለቦች ሊጠይቁት ለመጡት ክለቦች በሙሉ ልክ እንደ ቪክቶር ጊዮኬሬሽ ሁሉም እኔ ፍላጎቴ አርሰናል መቀላቀል ነው እያለ መልስ እየሰጠ ነው። ለባየር ሙኒክ መልስ ሰጥቷል፣ ለቼልሲ መልስ ሰጥቷል። ስለዚህ ድርድሩ እንደቀጠለ ነው ማለት ነው። ውይይቱ ወደ ድርድር አላደገም በነገራችን ላይ ገና። ስለዚህ አሁን ሙሉ በሙሉ ከጨረሱ በኋላ ፋብሪዚዮ ሮማኖም ትናንትና ይህንን ነገር ሲገልጽ ነበር። እስካሁን በውይይት ላይ እንደሆኑ የክሪስታል ፓላስ ተወካዮች እና የአርሰናል ተወካዮች ውይይታቸው እንደቀጠለ ነው። ያ ማለት ልክ ይሄ የቪክቶር ዮኬሬሽ ጉዳይ 100% ካለቀ በኋላ ወደ ኤቤሬቺ ኤዜ እንደሚዘዋወሩ፣ አዎ offensive ተጫዋች እንደሚጨምሩ ባለፈውም ማይክል አርቴታ እዛ ከሲንጋፖር interview ላይ ሲናገር ነበር፣ press conference ላይ ሲናገር ሰምተነዋል። ስለዚህ እንደሚጨምሩ የተረጋገጠ ነው ማለት ይቻላል። ግን ምን አይነት ተጫዋችና ማን ሊመጣ ይችላል የሚለው ነገር ነው አሁን ጥያቄ የሆነው። ሮድሪጎ ወይስ ኤቤሬቺ ኤዜ ወይስ ሁለቱም የሚለው ነው። ሁለቱም የሚመስል ነገር አይደለም። ምክንያቱም ተጫዋቾች ወይ መልቀቅ አለበት ከሁለቱ፣ specially ደግሞ ከማርቲኔሊ ወይም ደግሞ ከትሮሳርድ ማለት ነው። ከሁለቱ የሚለቅ ከሆነ አዎ ሁለት ተጫዋች ሊመጣ ይችላል። አለበለዚያ ግን አንድ ነው ሊመጣ የሚችለው። ብዙ የሚለቀቁ ተጫዋቾች ላይ ነው ካሁን በኋላ አርሰናል ትኩረት የሚያደርገው። አንዱ ተጫዋች ካመጣ በኋላ ትኩረቱ በመሸጥ ላይ ይሆናል ማለት ነው። ኔልሰን እንጥልጥል ላይ ያለ ነው። ፋቢዮ ቪዬራ፣ ሳምቢ ሎኮንጋ፣ ዚንቼንኮ እነዚህን ተጫዋቾች የሆነ ቦታ መስጠት ስላለበት እነዚህን ማስወጣት ይጠበቅበታል። ስለዚህ አሁን ወደዛ ትኩረታቸው ይሆናል ማለት ነው። በሌላ በኩል ደግሞ ዛሬ ይፋ ይሆናል ተብሎ የሚጠበቀው የክሪስቲያን ሞስኬራ ዝውውር ጉዳይ ነው። ይህ ልጅ በነገራችን ላይ ባለፈው በ documentation ቅይር ምክንያት ነው ይፋ ያልሆነው እንጂ ይፋ ሊሆን ነበር ባለፈ እንደተገለጸው ማለት ነው። በነገራችን ላይ አንዳንድ leak የሆኑ ምስሎችን አይተናል። ባለፈው interview ሲደረግ ቁጭ ብሎ የሚታይ image ኦች ወጥተው ነበር እና ያ በስህተት እንደሆነ በነገራችን ላይ ተገልጿል ማለት ነው። ዛሬ ግን ይፋ ይደረጋል ማለት ነው። ሲንጋፖር በነገራችን ላይ ቡድኑን ሄዶ ተቀላቅሏል። ስለዚህ ዛሬ officially አርሰናል በእጃቸው ማስገባታቸውን፣ ይህ የ21 ዓመት ተጫዋች ተከላካይ ተጫዋች ነው፣ ማስገባታቸውን officially ያሳውቃሉ ተብሎ ይጠበቃል ማለት ነው። በሌላ በኩል ደግሞ አሌክሳንደር አይዛክ ወደ ሲንጋፖር አላመራም። እንደሚታወቀው በመጪው እሁድ 8 ሰዓት ተኩል ላይ አርሰናል የሚጫወተው ከኒውካስል ዩናይትድ ነው። ስለዚህ ኒውካስል ዩናይትድ ደግሞ የአሌክሳንደር አይዛክ ክለብ እንደሆነ ይታወቃል ማለት ነው። በዛ ጨዋታ ግን አሌክሳንደር አይዛክ እንደማይኖር ካሁኑ ተነግሯል ማለት ነው። የጭን ጉዳት ገጥሞታል፣ ግን ያን ያህል ከባድ አይደለም ነው የሚባለው። ከዝውውር ጋር የነበረው ሁኔታ ትንሽ ቅራኔ ውስጥ ከቶታል። ደሞዝም ከፍ ያለ ደሞዝም በኒውካስል ውስጥ ጠይቋል። ስለዚህ ደስ የማይል ፊት እያሳየ ነው በክለቡም እየተባለ ነው። በጉዳትም ቤን ጃኮብስ ደግሞ እያለ ያለው በጉዳት ነው፣ ጉዳቱ ግን ከባድ የሚባል ጉዳት አይደለም ነው የሚል ነገር ነው ይዞ የወጣው በትዊተር ገጹ ላይ። እና እሁድ እነዚህ ሁለት ስዊድናውያን በተቃራኒ ለማየት ትንሽ ያጓጓ ነበረ። አሌክሳንደር አይዛክ በኒውካስል በኩል፣ ቪክቶር ዮኬሬሽ ደግሞ በአርሰናል በኩል። ስለዚህ ይህ የመሆኑ ነገር በጣም አነስተኛ ነው እየተባለ ነው። አሁን አርሰናል officially ሰሞኑን ያሳውቃል ተብሎ ይገመታል። ስለዚህ እሱም ደግሞ በጉጉት ሂዶ ጨዋታ ለማድረግ እያሰበ ነው ማለት ነው፣ እየጎተጎተ ነው። በተለይ ቀጣይ እሁድ ቢያንስ እንኳ የተወሰነ ደቂቃዎችን ለመጫወት ማለት ነው። ስለዚህ አሌክሳንደር አይዛክ እንዳልተጓዘ ካሁኑ ተረጋግጧል ማለት ነው። ተጨማሪ ስፖርታዊ ዜናዎችን ይዤ መለሳለሁኝ። Subscribe ያደረጋችሁ ትውጡ፣ like በማድረግ ደግሞ አግዙን፣ ተደራሽነታችን ይሰፋል። ሰላም።